ሁላችንም አንዴም ቢሆን የህንዳውያንን ጸጉር አይተን ወይም ስለ ጸጉራቸው ውበት ሰምተን እናውቃለን። ህንዳውያን በጣም ረጅም፣ ብዛት ያለውና ጠንካራ የሆነ ጸጉር አላቸው። በተለይም ለጸጉራቸው በሚያደርጉት የእንክብካቤ መንገዶች በጣም የሚታወቁም ናቸው። ምንም እንኳን በተፈጥሮ የሚያምር ጸጉር ቢኖራቸውም ጸጉርን ጠንካራ፣ ረጅም፣ ብዙና ጤናማ አድርጎ ለረጅም ጊዜ ለማቆየት ብዙ አይነት የእንክብካቤ መንገዶችን ይጠይቃል። በዛሬው ቪዲዮም አምስት ዋና ዋና የህንዳውያንን የጸጉር ሚስጥሮች እነግራችኋለሁ። አንደኛ፣ ቅባት። ህንዶች ጸጉራቸውን ለመንከባከብ ቅባትን በደንብ ይጠቀማሉ። የራስ ቅልና ጸጉርን የሚያድግበትን follicle በደንብ ለመመገብና ጤናማ ለማድረግ እንደ coconut oil፣ almond oil፣ የሰሊጥ ዘይት፣ የጉሎ ዘይትና የመሳሰሉትን ይጠቀማሉ። ከእነዚህ ተፈጥሯዊ ቅባቶች በተጨማሪም በተለያዩ ቅጠላቅጠሎችና ቅመማ ቅመሞች ቅባቶቻቸውን ቀምመው ይጠቀሙታል። ለምሳሌ አምላ፣ ከድከዴ፣ ኒም፣ የሮዝ ቅጠል፣ አብሽ፣ ግዛዋ እና ሌሎችም ከ20 በላይ የተለያዩ ግብአቶችን ይጠቀማሉ። እነዚህ ግብአቶች ለጸጉርና ለራስ ቅል ጠቃሚ በሆኑ ንጥረ ነገሮችና antioxidant የበለጸጉ በመሆናቸው ጸጉራችን ጠንካራና ብዙ ሆኖ እንዲያድግ እንዲሁም ጤናማ ሆኖ እንዲቆይ ይረዳል። በእጽዋት የተቀመመ የጸጉር ቅባት አሰራር ሙሉ ቪዲዮ ሰርቼላችኋለሁ፣ ማየት ትችላላችሁ። ቅባት ሲቀቡም በመጀመሪያ ቅባቱን ያሞቁታል። ይህም hot oil treatment ይባላል። ቅባትን አሙቀን ስንቀባ የቅባቱ ሙቀት የጸጉራችን cuticle ስለሚከፍተው በቀላሉ ወደ ጸጉር ውስጥ ይገባል ወይም ይመጠዋል። ይህም በቀላሉ የቅባቱን ንጥረ ነገሮች በሙሉ እንድናገኝ ይረዳል። ነገር ግን ግዴታ ቅባት በተቀባን ቁጥር ቅባቱን ማሞቅ አይኖርብንም። በሳምንት አንድ ወይም ሁለት ጊዜ ብቻ ማሞቅና መቀባት ይበቃል። ማተኮር ያለብንም የራስ ቅላችን ላይ ነው። ማሳጅ ማድረግ። እንደ አብዛኞቻችን ህንዶች ጸጉራቸውን ቅባት ተቀብተው ብቻ አይተዉትም። በደንብ ማሳጅም ያደርጉታል። የራስ ቅልን ቅባት ከተቀባን በኋላ ማሳጅ ማድረግ የደም ዝውውርን ለመጨመርና ቅባቱን በደንብ ለማዳረስ ይረዳል። በቀን በቀን በጣታችን ከፊት ለፊት ጸጉራችን ጀምረን መሀል አናታችን እንዲሁም የኋለኛውን ጭንቅላታችንን በእርጋታ ቢያንስ ለ5 ደቂቃ ያክል ማሳጅ ማድረግ አለብን። ዋነኛው የህንዶች ረጅም ጸጉር ሚስጥር ቀጣይነት ያለው የጸጉር ማሳጅ ነው። ሶስተኛ፣ የጸጉር ማስክ። ህንዶች ለጸጉራቸው የተለያየ አይነት የጸጉር ማስኮችን ይጠቀማሉ። የጸጉር ማስክን መጠቀም ከቅባት በተሻለ ጸጉርን ለማለስለስ፣ ለማፍታታት፣ መሰባበርን ለመቀነስ፣ ጠንካራና አንጸባራቂ ለማድረግ ይጠቅማል። የጸጉር መንጨባረር፣ መበጣጠስና መንታ ጫፍን ለመከላከል ጠቃሚ በሆኑ ግብዓቶች የሚሰሩ የተለያዩ የጸጉር ማስኮችን ይጠቀማሉ። ከነዚህ ውስጥም ዋነኞቹ የ coconut oil፣ ማር፣ ሂና፣ ሬት፣ እርጎ፣ አምላ፣ አብሽ፣ ኒም፣ castor oil፣ እንቁላል፣ ሙዝ እና ሌሎችንም ያጠቃልላል። በሳምንት አንዴ ከነዚህ ውስጥ የተወሰኑትን ግብዓቶችና ቅባቶች ቀላቅሎ መቀባት ለጸጉር እድገትና ጥንካሬ ብዙ ጥቅሞችን ይሰጣል። አራተኛ፣ አመጋገብ። ጤናማ ጸጉር ሁሌም ቢሆን የሚጀምረው ከውስጣችን ነው። የህንዶች የሚያምር ጸጉር ውጤቱም አመጋገባቸው ላይ ነው። አብዛኞቹ ህንዳውያን በሃይማኖታቸውም ሆነ በሌላ ምክንያት vegetarian ወይም እጽዋትን የሚመገቡ ናቸው። የተለያዩ አትክልትና ፍራፍሬዎች፣ ጤናማ fat፣ ጥራጥሬዎች፣ ቅመማ ቅመሞች፣ ቅጠላ ቅጠሎችና የመሳሰሉትን ያዘወትራሉ። እነዚህ ጤናማ የሆኑ እጽዋት ነክ ምግቦች ለጸጉር እድገትና ጤንነት ትልቅ አስተዋጽኦ አላቸው። አምስተኛ፣ የአእምሮ ጤንነት። ልክ እንደ አካላዊ ጤንነትም የአእምሮ ጤንነትም የጸጉር እድገት ላይ ትልቅ አስተዋጽኦ አለው ብለው ያምናሉ። እንደ ጭንቀት ያሉ የአእምሮ ችግሮች ሲኖሩ ሆርሞናችንን በመቀያየር የጸጉር እድገትን ሊያዛባ ይችላል። ለዚህም ሲሉ ህንዶች እንደ meditation፣ ዮጋ እና የትንፋሽ exercise ኦችን ያዘወትራሉ።